ክቡር አቶ ገዱ አንዳርጋቸው፣ የተከበራችሁ የክልላችን ከፍተኛ የመንግስት ኃላፊዎች፣ የምንወዳችሁ የምናፍቃችሁ ዲያስፖራዎች፣ ክቡራትና ክቡራን፣ ከሁሉ አስቀድሜ ከ2 ወር በፊት ሁነን ስናስበው በዚህ መንገድ እንገናኛለን፣ በዓላችንን እናከብራለን፣ በጋራ እንደሰታለን ብለን አናስብም ነበር። የትግራይ ወራሪ ቡድን በአማራ ክልል ባደረሰው ጥቃት ተዘርግቶ የነበረው የክፋትና የጨለማ ደመና ተገፎ ሁላችንም በምንወዳት ሀገራችን በምንወዳት ከተማ ባህር ዳር በዚህ መንገድ ተገናኝተን ለመምከር፣ ለመነጋገር፣ ለመጠያየቅ በመቻላችን ፈጣሪን እያመሰገንሁ እንኳን ደህና መጣችሁልን፣ እንኳን ደስ አላችሁ፣ ደስ አለን ማለት እፈልጋለሁ። ጦርነቱ ስላላለቀ ስለ ጦርነቱ ትንሽ ማለትም አስፈላጊ ነው። እንደ መግቢያ ከትግራይ የተነሱ ወራሪዎች ባደረሱብን ጥቃት መጠነ ሰፊ ጉዳት ደርሶብናል። በርካታ አካባቢዎች ተወረው ነበር። በእነዚህ አካባቢዎች ወራሪ ቡድን ወገኖቻችን በአሰቃቂ ሁኔታ በጅምላም በተናጠልም ጨፍጭፏል። በሚሊዮን የሚቆጠረው ወገናችን ተፈናቅሏል። ኢሰብአዊ በሆነ አሰቃቂ ሁኔታ ሴቶች እህቶቻችን፣ ልጆቻችን ተደፍረዋል። የአርሶ አደር ሰብል በተለያየ መልክ በቂመኝነትና በጥላቻ እንዲቃጠል፣ እንዲወድም፣ እንዲጠፋ አድርገዋል። ለዘመናት መንግስት እና ዜጎች የገነቡት ሀብት፣ መሰረተ ልማት፣ ተቋም ወራሪው ቡድን የሚችለውን በመዝረፍ ያልቻለውን ደግሞ ይሄ ህዝብ ዓላማዬ ብሎ ያዘውን ለማዳከምና ለማዳየት አውድሟል፣ አጥፍቷል። ይህ በእንዲህ እንዳለ መላ ኢትዮጵያውያን፣ ዲያስፖራው፣ የአማራ ክልል ህዝብ እና የአፋር ክልል ህዝብ ጥቃት የሁላችን ጥቃት ነው በማለት ዳር እስከ ዳር በመትመም ከፍተኛ ትንቅንቅ እና ተጋድሎ አድርገዋል። ለመላ ኢትዮጵያውያን ተሳትፎ እና ከአማራና ከአፋር ህዝብ ጎን መቆም ሁልጊዜም የምናስታውሰው ነው። ሁልጊዜም በኢትዮጵያዊነታችን እንድንኮራ፣ ዳግም ለአንድነታችን ዋጋ እንድንከፍል ቃል ኪዳን የሚያስገባ ተግባር ነው። በዚህ ረገድ የኢትዮጵያን ሕዝብ እና ዲያስፖራውን ደጀን በማድረግ ጀግናው መከላከያ ሰራዊታችን፣ የአማራ ልዩ ኃይል፣ ሚሊሻና ፋኖ ባደረጉት ተጋድሎ እንዲህ ነፃነትና ክብራችን አስመልሰን ህልውናችን አረጋግጠን በጋራ ለመምከር ለመነጋገር ያስቻሉን ነውና በእናንተ ስም ያለኝን አክብሮትና አድናቆት መግለጽ እፈልጋለሁ። የአማራ ህዝብ ህልውና ገና ሙሉ በሙሉ አላረጋገጠም። የአማራ ህዝብ ህልውና ለማረጋገጥ ገና ዘርፈ ብዙ ትግል ይጠይቃል። የአማራን ህዝብ ህልውና የሚረጋገጠው በመጀመሪያ የውስጣችን አንድነት በማጠናከር እና ያሉንን አቅሞች ሁሉ አሟጠን የእኛ ስጋት የሆነውን ኃይል መስበርና መደምሰስ ስንችል ነው ብለን እናስባለን። ወራሪው የትግራይ ቡድን አሁንም የስጋታችን ምንጭ ነው። ወራሪው የትግራይ ቡድን ምናልባትም ረዘም ላለ ጊዜ በጫካም ሆኖ ትግል ሊያደርግ ይችላል። ከዚህ አንጻር ክልላችንም አገራችን ይሄ ኃይል እና አስተሳሰቡ እጅግ አደገኛ በመሆኑ፣ የአማራን ሕልውናም የኢትዮጵያን አንድነትም የሚፈታተን በመሆኑ ለዚያ የሚመጥን ዝግጅት ረዘም ላለ ጊዜ ማድረግ እንደሚያስፈልግ አምነን ክልሉ እየሰራ ይገኛል። በዚህ አጋጣሚ በክልሉ ውስጥ በተለያዩ ምክንያቶች አሉባልታና ውዥንብር እየተፈጠረ ይሄ ሁላ የጸጥታ ስጋት ባለበት በተለይ ወያኔ ብቻ ሳይሆን የቅማንት ጽንፈኛ፣ ሸኔ፣ የጉሙዝ ነፃ አውጪ ድርጅት፣ በውጭ ሱዳንና ሱዳንን የሚደግፉ ታሪካዊ ጠላቶቻችን በተለይ አማራ ላይ አሰብስበው እየሰሩ ባሉበት ሁኔታ አንድነታችን የሚያውክ በጋራ ሆነን ለመታገል ያለ ነፍጥ የሚከፋፍልና የሚያስወርድ አንዳችም ምክንያት የክልሉ መንግስት የማይፈጥር መሆኑን ማረጋገጥ እፈልጋለሁ። ከዚህ አንጻር ልዩ ኃይላችን አጠናክረን የተደራጀ የበቃ የተሳለ ሰይፍ ሆኖ ጠላትን እንዲመታ አድርገን እናደራጃለን። ሚሊሻውን በአግባቡ የአካባቢውን ሰላምና ደህንነትን በመጠበቅ ህዝቦች በሰላም ወጥተው የሚገቡበት ክልላችን ህዝብ የሚናፍቀውና የሚወደው መጥቶ የሚጎበኘውና የሚኖርበት እንዲሆን ለማድረግ አስበን እንሰራለን። በተመሳሳይ ፋኖ የነጻነትና የክብር የተጋድሎ የአርበኝነት ምልክት ነው። ይህ የነጻነትና የክብር ምልክታችን ታሪክ እንዲሆን ሳይሆን አማራም ሆነ ኢትዮጵያ አንድነቷና ህልውናዋ ፈተና በገባበት ወቅት ልክ እንደ ድሮ አባቶቻችን የራሳቸውን መሳሪያ የራሳቸውን ትጥቅና ስንቅ ይዘው መስዋዕት ለመሆን የተዘጋጁ ውድና ብርቅ ታሪክ ሳይሆን አሁን በገጠመን ፈተና የታዩ በመሆናቸው እነዚህን ኃይሎች በአግባቡ አደራጅተን ስርዓት አስይዘን የቀጣይ የአማራ ህልውና ፈተና ውስጥ እንዳይወድቅ መመኪያ ኩራት ነው። ለአሁን ጊዜ ብቻ ሳይሆን አሰራሩ ለትውልድ እንዲተላለፍ እናደርጋለን። ይህ ጦርነት ከመቼውም ጊዜ በላይ የተጠናከረ አንድነት በመፍጠር ውጤታማ እንዲሆን በርካታ ኢትዮጵያውያን እና ዲያስፖራዎች ልክ ወታደሩ በአውደ ግንባር እንደሚያደርገው መስዋዕትነት አስተዋጽኦ አድርገዋል። መላ ህዝባችን ሀብት አዋጥቷል። የመንግስት ሰራተኛው የአንድ ወር ደሞዙን በአመት ከፍሏል። ባለሀብቱ አንዳንዶችም እየተበደሩ ይሄ የህልውና ዘመቻ እንዲሳካ ከፍተኛ መስዋዕትነት ከፍለዋል። ከተማ ኗሪው፣ አርሶ አደሩ የሚችለውን ያለውን ሀብት አዋጥቷል። ልጆቻቸውን መርቀው ወደ ውትድርና ሙያ ልከዋል። አማራ በተለያየ ምክንያት በተለይ ደግሞ በወራሪው ቡድን በደረሰበት ልዩ ተጽዕኖ በታሪኩ በማንነቱ በወሰኑ ስሜቱ እንዲጎዳ ስነ ልቦናው እንዲጎሳቆል ተደርጎ ስለቆየ አንድነቱ የተጠናከረ ነው ብሎ ማለት አይቻልም ነበር። ነገር ግን በተደፈረ ጊዜ በውስጥም በውጭም ያሉ ኢትዮጵያውያን እና የአማራ ክልል ሕዝብ በጋራ በአንድነት ቆመው ጦርነቱ አሁን ባየነው መንገድ ጠላትን በመመከት እንዲደመሰስ አስተዋጽኦአቸው ከፍተኛ ነው። ይህን በሚመለከት ሁሉም በየድርሻው እውቅናና ምስጋና አዘጋጅተን ሕዝባችን ባደረገው አስተዋጽኦ ልክ ለሕልውናው በቆመበት ልክ ምስጋናና እውቅና እንሰጣለን። በዚህ ረገድ ዲያስፖራው ያደረገው አስተዋጽኦ ወደር የለውም። በ2010 በነበረው ለውጥ የፈጠራችሁት የአንድነት ስሜት የሀገራችን አንድነት ለማስቀጠል፣ የሀገራችን ሰላምና ደህንነት ለማረጋገጥ፣ በተለይ ደግሞ የኢኮኖሚ ልማቱ ወደፊት በመደጋገፍ እንዲፈጥን ያደረጋችሁት አስተዋጽኦ የሚረሳ አይደለም። ከዚያም በኋላ የህልውና አደጋ በገጠመን ወቅት እና የዲፕሎማሲ ስራችን በሌሎች ብልጫ በተወሰደበት ወቅት ራሳችሁን አደራጅታችሁ ጊዜያችሁንና ገንዘባችሁን መስዋዕት አድርጋችሁ ኢትዮጵያ በዲፕሎማሲው የነበራትን ተበላጭነት እንደገና ለመመለስ የዓለምን ሕዝብ መረጃ በመስጠት በማሰራጨት እና የሚመለከታቸውን መንግስታዊ ያልሆኑና መንግስታዊ የሆኑ ኃላፊዎችን በማሳመን ሰላማዊ ሰልፍ በማድረግ የተለየ ንቅናቄ No More በሚል በቃ እንግዲህ በሚል በመፍጠር ወደ አፍሪካዊነት ማማ ኢትዮጵያን ለማሳደግ የሰራችሁት ስራ በታሪክ የሚወሳ በመሆኑ በዚህ መድረክም ማመስገን እፈልጋለሁ። ከዚያ በላይ ገንዘብ አሰባስባችሁ ቁስ አሰባስባችሁ የተፈናቀሉ ወገኖቻችን በማገዝ በመርዳት አይዟችሁ በማለት ሞራል በመስጠት ለሰራዊቱ ድጋፍ እና ግብዓት በማሟላት ያደረጋችሁት አስተዋጽኦ እጅግ የሚያኮራ በመሆኑ በድጋሚ አመሰግናችኋለሁ። አሁን ክልላችን አብዛኛው አካባቢ ነፃ ቢሆንም ገና የእኛ ናቸው የምንላቸው አካባቢዎች ከጠላት ነፃ አላወጣናቸው። በመሆኑ ትግላችን ይቀጥላል። ትግላችን የተለያዩ ስልቶችን ይይዛል። ይህን ዓላማ ሳናሳካ ትግላችን አይቋረጥም። ይህንን ማረጋገጥ እፈልጋለሁ። አሁን ትግላችን ዘርፈ ብዙ መሆን አለበት። ጦርነቱ አንድ ግንባር ነው። ሁለተኛው ግንባር የተፈናቀሉ፣ የተጎሳቆሉ፣ የተጎዱ፣ ሀብት ንብረታቸው የወደመባቸው፣ የመንግስት ተቋማት የፈረሰባቸው አካባቢዎችን መልሰን ማቋቋም፣ መልሰን መገንባት ይጠይቀናል። ይሄ ስራ ቀላል ስራ አይደለም። ይሄ ስራ የብዙዎቻችን ጥረት አሁንም ይጠይቃል። የብዙዎቻችን ትብብር አሁንም ይጠይቃል። እውነት ለመናገር ህዝባችን በዚህ መከራ ወቅት በነበረበት ጊዜ መላ ኢትዮጵያውያን ዲያስፖራ ከጎናችን በመቆም አለኋችሁ፣ አይዟችሁ በማለት የተጎዳው ልባችን እንዲጠገን፣ የተጎዳው ስነ ልቦናችን እንዲታከም ያደረጋችሁት አስተዋጽኦ ከባድ ነበርና ማመስገን እፈልጋለሁ። ስለዚህ ህዝባችን አዲስ ህይወት ለመጀመር በተወረሩ ቦታዎች በሰቆጣ፣ በላሊበላ፣ በወልዲያ፣ በደሴ፣ በኮምቦልቻ፣ በሸዋሮቢት፣ በከሚሴ አዲስ ሕይወት ለመጀመር ተነሳስቷል። የተሰበረው ልቡ እየተጠገነ ይገኛል። የተጎዳው ስሜቱ እየታገመ ይገኛል። ምክንያቱም ወገን አለኝ፣ መላ ኢትዮጵያውያን ከኔ ጎን ነው፣ መላ ዲያስፖራ ከኔ ጎን ነው ብሎ ያስባል። ይሄ ብቻ የተጎዳ ስሜቱን ያክማል። ስለዚህ አዲስ ሕይወት ጀምረናል። ይሄኛው ሁለተኛው ግንባራችን ነው። ሶስተኛው ግንባራችን ይሄ ክልል የውስጥ ሰላምና ደህንነቱ መረጋገጥ አለበት። ይሄ ክልል ሰው የሚወደው ሰው የሚያፈቅረው ክልል መሆን አለበት። ይህን ለማድረግ ሰላም ቅድመ ሁኔታ ነው። ይሄ ክልል በቱሪዝም ሀብት የበለጸገ ክልል ነው። በቅርስም በባህልም በተፈጥሮ መስህብ ቦታዎች እነዚህን ቦታዎች የሀገር ውስጥም የውጭ ሀገርም መጠው እንዲጎባቸው የስራ ዕድል እናስፋፋለን። ሌላው ግብርና ለዘመናት የኖርንበት የፈጠርነው ቢሆንም እስካሁን በምግብ ራሱን ያልቻለ ቤተሰብ አለ። እስካሁን ሀገራችን ለዳቦ የሚሆን ስንዴ አጥተን ከውጭ እናስመጣለን። እስካሁን በጣም ሰፊ መሬት ሰፊ ውሃ እያለን በአግባቡ ባለመጠቀማችን ድህነታችን ስር የሰደደ ነው። በመቀንጨርም አንደኛ ነን። ይሄን መለወጥ አለብን። ህብረተሰባችን አስተባብረን ያለ የሌለ አቅማችን አሳርፈን መለወጥ የምንችልባቸው አቅሞች ስላሉ መለወጥ እንችላለን የሚል አቋም ይዘናል። ይሄኛው ሶስተኛው ግንባር ነው። ስለዚህ ይህን ለማድረግ እናንተ መጣችኋል። እናንተ ስትመጡ ይሄ ቤታችሁ ነው። ይሄ የወላጆቻችሁ አገር፣ የወላጆቻችሁ ወላጅ ዘመድ ሲጠየቅ ደግሞ በሁለት መንገድ ነው። በአንድ በኩል በደስታ፣ በሌላ በኩል በሐዘን። እነዚህ ሁለት ነገሮች የኛ ማህበራዊ የጋራ መሰረቶቻችን ናቸው። በዚህ ወራት በዓል እናከብራለን፣ እንደሰታለን፣ እንዘፍናለን፣ እንጨፍራለን። ይሄን ለመጋራት ደስታውን ለመካፈል መጣችኋል። መምጣታችሁ ተገቢ ነው። በሌላ በኩል ደግሞ ሐዘንም አለብን። ብዙ ወገኖቻችን በጅምላ ተጨፍጭፈዋል። መነኩሴዎች ሳይቀሩ ተደፍረዋል። ይህንም ዙራችሁ አይታችሁ ወገናችሁን በምን መንገድ አጽናንታችሁ የተጎዳ ስሜቱን እና ልቦናውን አክማችሁ ትመለሳላችሁ ብለን እናስባለን። በመጨረሻም የምትችሉ አቅም ያላችሁ በጋራም ሆናችሁ ይህን ኋላ ቀር የሆነውን ክልላችሁን ይሄ በብዙ ችግር ውስጥ ያለውን ወገናችሁን ለራሳችሁ ብቻ ሳይሆን ትንሽ ገንዘብ ካላችሁ ተባብራችሁ ኢንቨስት በማድረግ የስራ እድል በመፍጠር ይሄ ህዝባችን በተለይ ደግሞ ወጣቱ ለመኖር፣ ለመስራት፣ ለመልማት፣ ለመማር ተስፋ መፈንጠቅ የሚችል ክልል እንዲሆን የራሳችሁን አስተዋጽኦ በኢንቨስትመንት አድርጉ እላለሁ። ይሄ ኢንቨስትመንትን በሚመለከት እና አጠቃላይ ጉዳዮችን አጫጭር ሰነዶች ቀርበው ውይይት እናደርጋለን። በውይይቱ በንቃት እንሳተፍ፣ እንመካከር፣ መተራረም እንችላለን። ስህተት ካለ ያን እናድርግ። በዚህ መንገድ ተስማምተን ተከባብረን አንድነታችን አጠናክረን ከሄድን አማራ እንደ ድሮ የአማራ ህልውናን ማስጠበቅ አማራን ማልማት ብቻ ሳይሆን ኢትዮጵያም ጠንካራ ሆና እንድትወጣ የሚችለውን አስተዋጽኦ ማድረግ የሚችል አቅም እንዳለው ማረጋገጥ እፈልጋለሁ። ውይይታችን የተሳካ፣ ቆይታችሁም ያማረ ደስታ የሚፈጥር እንዲሆንላችሁ እየተመኘሁ ሲምፖዚየሙ በይፋ የተከፈተ መሆኑን አበስራለሁ። ፈጣሪ ኢትዮጵያንና ሕዝቦቿን ይባርክ። አመሰግናለሁ።
ከአማራ ብሔራዊ ክልላዊ መንግስት የተላለፈ መልእክት። አሸባሪው የትግራይ ወራሪና ዘራፊ ቡድን አማራ ክልል ላይ ባካሄደው ወረራ።